ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል አሜሪካ በሩሲያና በዩክሬን ጦርነት እንደ ሀሳቤ ከኔ ጋር አልቆሙም፣ ከዩክሬንም ጋር አልቆሙም፣ ሩሲያንም አላወገዙም ያለቻቸውን ኢትዮጵያን ጨምሮ ከግማሽ በላይ የሚሆኑ የአፍሪካ ሀገራትን አስጠነቀቀች። ዝርዝሩን አስደምጣችኋለሁ። በሌላ በኩል የሁለቱ ሀያላን ሀገራት መሪዎች የአሜሪካና የቻይና ዢ ጂንፒንግና ጆ ባይደን በዛሬው ዕለት ፊት ለፊት በቪዲዮ ኮንፈረንስ ተነጋግረዋል። በቪዲዮ ኮንፈረንስ ምን ተወያዩ የሚለውን የማስደምጣችሁ ይሆናል። በጣም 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 አስገራሚ ዜና ተሰምቷል። ዢ ጂንፒንግም አሜሪካን በጥብቅ አስጠንቅቀዋል። የአሜሪካው ፕሬዝደንት ጆ ባይደንም አቋም እስከ መለወጥ ደርሰዋል በታይዋን ጉዳይ በራሱ። ይህም ደግሞ በአሜሪካ በተለይም የኃይል ሚዛኑ በከፍተኛ ሁኔታ እየተለወጠ እንደመጣ ማሳያ ነው ተብሎለታል። ዝርዝሩን አስደምጣችኋለሁ። በሌላ በኩል ከ2 ሳምንት በፊት ሰቅጣጭ በሆነ መልኩ የሰው ልጆች ሲቃጠሉ የሚያሳይ አንድ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ በስፋት ተናፍሶ ነበር። ከወደ ቤንሻንጉል ጉሙዝ ክልል የተሰራጨው የቪዲዮ ቅጂን በተመለከተ ሌላ አዲስ መረጃ ተሰምቷል ከመንግስት በኩል። ይህንን ቪዲዮ በተመለከተ የወጣውን አዲስ መረጃም እንዲሁ የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት በዩክሬንና በሩሲያ ጉዳይ ገለልተኛ አቋም መያዛቸውን ተከትሎ በዩክሬን ጉዳይ ገለልተኛ መሆን አይቻልም ስትል አሜሪካ ሁሉም የአፍሪካ ሀገራት እርሷ ከምትደግፈውና ከዩክሬን ጋር ሁሉም በጋራ እንዲቆሙ አሳሰበችም። ሩሲያም በዩክሬን ላይ የፈጸመችውን ወታደራዊ ዘመቻ እንዲወገዝ በቅርቡ ተጠርቶ የነበረው የተባበሩት መንግስታት ድርጅት አስቸኳይ ጠቅላላ ጉባኤ ላይ በርካታ የአፍሪካ ሀገሮች ኢትዮጵያን ጨምሮ በተአቅቦ ማስመዝገባቸውንና አንዳንዶቹም ጭርሶኑ አዳራሽ ውስጥ አለመገኘታቸውን ተከትሎ ሀገሮቹ ከማንም ጋር አለመወገናቸውን የሚያሳይ ቢሆንም በዚህ ጉዳይ ገለልተኛ መሆን እንደማይቻል በተባበሩት መንግስታት ድርጅት የዩናይትድ ስቴትስ ቋሚ ተጠሪ አምባሳደር ሊንዳ ቶማስ ግሪንፊልድ አስታውቀው ሁሉም የአፍሪካ ሀገራትም ከአሜሪካ አቋምና ከዩክሬን ጋር ሊቆሙ ይገባል ሲሉ እጅግ አስገራሚ አስተያየት ሰጥተዋል። አምባሳደሯም ለቢቢሲ በተናገሩት ቃለ ምልልስም የሩሲያን ወረራ መዘዝ አፍሪካውያኑ ሀገሮችም እንዲገነዘቡት ለማድረግ ተጨማሪ ጥረቶችና ማሳሰቢያዎችን እንሰጣለን ብለዋል። ሀገሮቹ ያንን አቋም መያዝ መብታቸው ቢሆንም ሁኔታውን ከዓለም አቀፍ ስርዓት አኳያ መመልከትም ትክክለኛ አካሄድ ነው ብለዋል አምባሳደር ቶማስ ግሪንፊልድ። ይህ ቀዝቃዛው ጦርነት አይደለም ያሉት አምባሳደሯ በአፍሪካና በሩሲያ ወይም በምዕራቡና በሩሲያ መካከል ያለ ፉክክርም አይደለም ሲሉ ገልጸውታል። አምባሳደር ቶማስ ግሪንፊልድ በመቀጠልም ይህ ሩሲያ በጎረቤቷ ላይ የከፈተችውን ጥቃት ነው። ሩሲያም በመንግስታቱ ድርጅት አስኳል እሴቶች ላይ የፈጸመችው ጥቃት ነው። እየተጋፈጥን ያለነው ዩክሬን ላይ ከሚፈጸመው ጥቃት ጋር ነው ብለዋል። በቅርቡ በተካሄደው የተባበሩት መንግስታት ድርጅት ስብሰባ ላይ ኢትዮጵያን ጨምሮ ከግማሽ በላይ የሚሆኑ የአፍሪካ ሀገራት ድምፀ ተአቅቦ ማስመዝገባቸውንና አንዳንዶቹም በአዳራሹ ጭምር አለመገኘታቸውን ተከትሎ አሜሪካ በአቋሟ እንዲቆሙላት መሪዎችን በመደወል ጭምር ስታስፈራራና ስታግባባ እንደነበር አይዘነጋም። ይህ የአምባሳደሯ አስተያየት ከወጣ በኋላ በርካታ አፍሪካውያን በዚሁ ጉዳይ ሀሳብ አስተያየታቸውን በመስጠት በትዊተር ላይ መነጋገሪያ አድርገው ተመልክተናል። ይህ በዚህ እንዳለ በሩሲያና ዩክሬን ጉዳይ ከፍተኛ ፍጥጫ ውስጥ ከሰሞኑ የገቡት አሜሪካና ቻይና ዛሬ ፊት ለፊት በቪዲዮ ኮንፈረንስ ተገናኝተዋል። የአሜሪካው ፕሬዝደንት ጆ ባይደን እና የቻይናው ፕሬዝደንት ዢ ጂንፒንግ በቪዲዮ ኮንፈረንስ ዛሬ 2 ሰዓት የዘለቀ ውይይት ያደረጉ ሲሆን የአሜሪካው ፕሬዝደንት ጆ ባይደን ቻይናን ለማግባባት በእጅጉ መጣራቸውን የቻይናው ሲጂቲኤን ዘግቦ አንብበናል። ከአሜሪካ ፕሬዝደንት በቀረበ ጥያቄ መሰረት የቻይናው ፕሬዝደንት ዢ ጂንፒንግ ከአሜሪካው አቻቸው ጋር ባደረጉት የቪዲዮ ውይይት የሁለቱ ሀገራት ግንኙነትን በሚመለከት ወቅታዊውን የዩክሬን ጉዳይ አንስተው መምከራቸውና የማይቀረው የታይዋን ጉዳይ መነሳቱም ተዘግቧል።
የአሜሪካው ፕሬዝደንት ጆ ባይደን ከዚህ ቀደም ስልጣን ላይ በወጡ ማግስት እንደተናገሩት ከሆነ ቻይና በታይዋን ላይ ጥቃት የምትሰነዝር ከሆነ አሜሪካ ወታደሮቿን ልካ ታይዋንን ከቻይና ጥቃት ትታደጋለች በማለት የተናገሩ ሲሆን፣ በዛሬው ውይይት ላይ ግን ያንን ቃላቸውን በመገልበጥ አሜሪካም በቻይናና በታይዋን ጉዳይ ፈጽሞ መሀላቸው አትገባም ብለዋል። በዚህም አሜሪካም በቻይና የውስጥ ጉዳይ ጣልቃ አትገባም፣ የቻይናና የታይዋን ጉዳይም የራሳቸው ጉዳይ ነው፣ ሁለቱ መጨረስ ይችላሉ። እኛ አሜሪካውያን በቻይና ጉዳይ ገብተን ግጭትም አንቀሰቀስም፣ ምንም አይነት ሴራ አንጎነጉንም ብለዋል ቃል በቃል ጆ ባይደን። ጆ ባይደን ቻይናና አሜሪካ እንዲኖራቸው የሚመርጡትን ግንኙነት፣ የሚወስዱት እርምጃ ዓለም በ21ኛው ክፍለ ዘመን የሚኖራትን እጣ ፈንታ ይወስናል በማለት የገለጹ ሲሆን፣ አሜሪካ የቻይናን ስርዓት ለመቀየርም ሆነ ከቻይና ጋር ቀዝቃዛ ጦርነት ውስጥ ለመግባት ፈጽሞ እንደማትፈልግ ጠቅሰው፣ የአሜሪካና አጋር ሀገራት እንቅስቃሴና ጥምረት በቻይና ላይ የሚያመጣው ተጽዕኖ እንደማይኖር ለቻይናው ፕሬዝደንት ዢ ጂንፒንግ በመግለጽ ጆ ባይደን ቻይናን ለማግባባት ሞክረዋል። ቻይናና አሜሪካ ውዝግብ ውስጥ ከመግባትና ከመፎካከር ይልቅ መከባበር የግድ ይላቸዋል ያሉት ደግሞ የቻይናው ፕሬዝደንት ዢ ጂንፒንግ ናቸው። ዢ ጂንፒንግ አክለውም ለዚህ ሁለቱ ሀገራት በሁሉም ደረጃዎች ውይይት ማድረግና መግባባት ላይ መድረስ ይጠበቅባቸዋልም ሲሉ የአሜሪካ አስተዳደር ታይዋን ከቻይና በመለየት ራሷን የቻለች ሀገር ለመሆን የምታደርገውን ጥረት አልደግፍም ማለቱ ትልቅ ስፍራ እንደሚሰጡት ጠቅሰው፣ በአሜሪካና ቻይና መካከል ያለውን ልዩነት የሚፈጠረው በተለይም በአሜሪካ አስተዳደር ውስጥ ያሉ አንዳንድ አመራሮች ለቻይና ጥሩ አመለካከት የሌላቸው የአሜሪካ አንዳንድ አመራሮች የታይዋንን ጉዳይ በሚመለከት ጣልቃ በመግባት ከሚሰጡት አስተያየት እንዲታቀቡ ዢ ጂንፒንግ ለጆ ባይደን አስጠንቅቀዋቸዋል። በመሆኑም የአሜሪካ አስተዳደር የቻይናን ፖሊሲ በማስከበርና በመቀበል ፉክክርና አለመግባባቶችን በሰላማዊ መንገድ ለመፍታት በሚቻልበት መንገድ ላይ ጥረት ቢያደርግ ይሻለዋል ብለዋል የቻይናው ፕሬዝደንት ዢ ጂንፒንግ። በተጨማሪም እንደ ሲጂቲኤን ዘገባ በወቅታዊው የዩክሬንና የሩሲያ ግጭት ዙሪያ የተወያዩት ሁለቱ ሀገራት መሪዎችም መግባባት ላይ መድረስ እንዲችሉ ጥረት እንደሚደረግ አስታውቀው፣ በግጭቱ ዙሪያ ዩክሬን መሰል ቀውስ ውስጥ እንድትገባ ቻይና እንደማትፈልግና የሰብአዊ መብቶች ጥሰትም እንዲቆም አሁንም ጥረት እንደምታደርግ ቻይና አስታውቃ፣ ነገር ግን ቻይና ከሁለቱም ድምፀ ተአቅቦ ማድረጓን በመግለጽ ቻይናም ለሩሲያም ሆነ ለዩክሬን አትወግንም ብለዋል። ቻይና በሩሲያ ላይ ማዕቀብ አልጣለችም በሚል ከአሜሪካ አስተዳደርና አባላት የሚነሳውን ትችት አጣጣሉት ዢ ጂንፒንግ በዩክሬን የሰብአዊ ድጋፍ እንዲደረግ ቻይና ከፍተኛ ስራ በማከናወን ላይ እንደምትገኝ፣ በተመሳሳይ ውዝግቡ በውይይት እንዲፈታ ጥሪ እያቀረብን በመሆኑ ከዚህ ወግኑ ከዚህ ወግኑ አትበሉን ሲሉ ዢ ጂንፒንግ ጆ ባይደንን አስጠንቅቀዋል። በሌላ ዜና በቤንሻንጉል ጉሙዝ ክልል የተፈጸመውን ሰውን አቃጥሎ የመግደል አረመኔያዊ ድርጊት የሚመረምር የወንጀል ምርመራ ቡድን ድርጊቱ ወደ ተፈጸመበት መተክል ዞን አቀና። ከፍትህ ሚኒስቴርና ከፌዴራል ፖሊስ በተውጣጡ መርማሪዎች የተዋቀረው ይሄው የምርመራ ቡድን ወደ መተክል ዞን የተጓዘው ከትናንት በስቲያ ነው። አምስት አባላት ባሉት በዚህ የምርመራ ቡድን ውስጥ ከፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ ሶስት ባለሙያዎች መካተታቸውን የሚኒስትሩ ፕሬስ ሴክሬታሪያት ኃላፊ አቶ አወል ሱልጣን ለኢትዮጵያን ኢንሳይደር ገልጸው፣ ቀሪ አባላቱ ደግሞ ከፌዴራል ፖሊስ የወንጀል ምርመራ ቢሮ የተወከሉ ናቸው ብለዋል። የወንጀል ምርመራውን በሁለቱ የፌዴራል ተቋማት የሚከናወን መሆኑን ለኢትዮጵያን ኢንሳይደር ቃላቸውን የሰጡት የፌዴራል ፖሊስ ወንጀል ምርመራ ቢሮ ምክትል ኃላፊ አቶ ሙሊሳ አብዲሳ የመተክል ዞን ኮማንድ ፖስት የአጋዥነት ሚና እንደሚኖረው ገልጸዋል። የኮማንድ ፖስቱ ስራ የአካባቢውን ጸጥታ ማስጠበቅና ተጠርጣሪዎችን መያዝ ነው ሲሉ ምክትል ኃላፊው የኮማንድ ፖስቱ ኃላፊነት አብራርተዋል። ከመተክል ዞን ኮማንድ ፖስት አባላት ጋር ውይይት ያደረገው የምርመራ ቡድኑ ያለውን ነገር አቅዶ ወደ ምርመራ ለመግባት ስራዎችን እያከናወነ እንደሚገኝ አቶ ሙሊሳ ገልጸዋል። ምርመራውን ለመጀመር የሚያስችል በቂ ኃይል አለን። ትንሽ የሚያስቸግረን በአካባቢው ያለው የጸጥታ ሁኔታ ነው። ጸጥታው አስተማማኝ አይደለም ሲሉ በመተክል ዞን የሚስተዋለው የጸጥታ ችግር ለምርመራ ቡድኑ ስራ እንቅፋት ሊፈጥር እንደሚችል ገልጸዋል። በመተክል ዞን ጉባ ወረዳ አይሲድ ቀበሌ ከ2 ሳምንት በፊት የተፈጸመው በሕይወት ያለን ሰው አቃጥሎ የመግደል ድርጊትም በመንግስት የጸጥታ አባላት ተሳትፎ ጭምር መከናወኑን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባለፈው እሁድ አስታውቆ ነበር። የኢሰመኮ ዋና ኮሚሽነር የሆኑት ዶክተር ዳንኤል በቀለ የሕግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢውን የወንጀል ምርመራ በአፋጣኝ እንዲደረግ አሳስበው እንደነበር ይታወቃል። ድርጊቱ ወደ ተፈጸመበት አካባቢ የወንጀል ምርመራ ቡድን መጓዙን ኢሰመኮ እንደሚያውቅ የኮሚሽኑ የሰብአዊ መብቶች ክትትልና የምርመራ ክፍል ዳይሬክተር አቶ ይበቃል ግዛው ገልጸው መሄዳቸውን እናውቃለን፣ የተወሰነ ጊዜ እንስጣቸው ብለን ነው። ከዚያ በኋላ ግን በቂ እርምጃ አልተወሰደም ብለን ካሰብን መግለጫ እናወጣለን ሲሉ ኮሚሽኑ የምርመራ ቡድኑን ስራ በቅርበት እንደሚከታተለው አቶ ይበቃል ለኢትዮጵያን ኢንሳይደር ከሰጡት ቃል ለመረዳት ተችሏል። ኢሰመኮ ከ5 ቀናት በፊት ባወጣው መግለጫ በመተክል ዞን ጉባ ወረዳ አይሲድ ቀበሌ አሰቃቂው ድርጊት በተፈጸመበት ዕለት የመንግስት የጸጥታ አካላት የ10 ሰዎችን ተኩሰው መግደላቸውንና አስክሬናቸውንም ማቃጠላቸውን ገልጾ ነበር። በዚህም ባሻገር የሰብአዊ መብት ተሟጋች ተቋሙ ከዳኝነት ውጪ የተፈጸመ ግድያ ሲል በጠራው በዚሁ ድርጊት ላይ የመከላከያ ሰራዊት፣ የአማራ ክልል ልዩ ኃይል ፖሊስ እንዲሁም የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ልዩ ፖሊስ አባላት መሳተፋቸውን በመግለጫው ይፋ አድርጓል። ድርጊቱን በተመለከተ ባለፈው ሳምንት ቅዳሜ መጋቢት 3 ቀን 2014 ዓመተ ምህረት መግለጫ ያወጣው የመንግስት ኮሚኒኬሽን ጉዳዮች አገልግሎት መንግስት ይህንን አይነት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበት ድርጊት የፈጸሙ አካላትን አጣርቶ ህጋዊ እርምጃ ይወስዳል ማለቱ ይታወቃል። ድርጊቱን እጅግ አሰቃቂና ከሰብአዊነት ያፈነገጠ ሲል የጠራው መስሪያ ቤቱ የንጹሐን ዜጎችን ህልውና አደጋ ላይ የሚጥሉ አካላትም መንግስት ከዚህ በኋላ ፈጽሞ እንደማይታገስ አስጠንቅቀዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።